በሱ ቁጥጥር ስር ውለህ በቃ በሱ ስር መገዛት። እኔ ደግሞ አልገዛም፣ ተገዝቼም አላውቅም። ለምን የምገዛው? ማንም ተጽዕኖ እንዲያሳድርብኝ አልፈልግም። እናንተ መምህሮቻችን፣ አባቶቻችን፣ እናቶቻችን ያላችሁ መልከስከስ ትችላላችሁ። Don't care about። እኔ ደግሞ እንደዛ አይደለሁም። ራሴ ማንበብ አለብኝ፣ ራሴ ማወቅ አለብኝ። ያልገባኝን ነገር መጠየቅ እችላለሁ። እሱን ነው ያልኩት። ይሄ ነው እንግዲህ ይሄን ሁሉ ነገር ያስነሳው። እንዴት ከእስልምና ክርስትናን ትማራለች? እንዴት ታንቀን እንሙት? ታዲያ ምን ላድርግ ካገባኝስ? እና እሱ ሲያስተምረኝ አልገባኝ፣ እሱ ሲያስተምረኝ ገባኝ። ምን ላድርግ? ያንን ጥያቄ ስጠይቃቸው ለምን ጠየቅሽን? ለምን ጠየቅሽ? ባለፈው ቃል የሆነ ቪዲዮ ሰርቶ ማለት ነው ዋህብያዎች ቤት ነው ያለሽ እኔን ለማለያት እናንተ ሁለታችሁ ራሱ በእርስ በርሳችሁ ሳትስማሙ በሮሜ 8 እና በጢሞቴዎስ ተለያይታችሁ ኢየሱስ ይፈርዳል፣ ኢየሱስ አማላጅ ነው የሚል ሰዎች እኔን ለማለያየት መቅድ ቤት ተቀምጬ እህታችን ዋህብያ ቤት ተቀምጠሽ እርስ በርሳቸው የማይስማሙት እያላችሁ ስትወቅሱኝ ነበረ። ቪዲዮንም ደርሶኛል፣ thank you አይቼዋለሁኝ። እናንተስ እናንተ ተስማምታችሁን እዛ ላይ እስልምና ለመውጋት የተቀመጣችሁት? ከዚህ በኋላ ደግሞ እኔ እውነት እውነቱን ነው የምናገረው። ቁጭ ብላችሁ በሌላ account እየተማራችሁ ከኡስታዝ ወሲር ስር ቁጭ ብለሽ እያዳሚ account ሽን ቀየረሽ እየተማርሽ ከዛ በሌላ account ኣችሁ ደግሞ ትመጣና አይ እስልምና እንደዚህ ነው የሚለው ምናምን ምናምን ምናምን። እስቲ ለህሊናችሁ ኑሩ። እኔ ህሊናዬን ለምን እሸውዳለሁ? አልሸውድም። ህሊናዬን በሀቅ ነው የምኖረው። ከዚህ በኋላ እስከ ዛሬ ተጫወትኩኝ፣ ምን አልኩኝ። So ከዚህ በኋላ ደግሞ ትክክል የሚለውን ነገር ትክክል እያረምኩኝ፣ የማይሆነውን ሀሰት የሆነ ነገር ደግሞ ሀሰት ነው እያልኩ እየተናገርኩኝ እቀጥላለሁኝ። እውነት አርነት ያወጣኛል። አለቀ። እናንተም በፈለጋችሁበት ሜዳ ዮሐንስ እየሰማህ ነው፣ እንድትነግራቸው ነው የምነግርህ። ባለፈው block አድርገውን ያስወጡኝና ገና ሲያዩኝ ደማቸው ተንተከተከ ፈላ እና ንገራቸው ለወንድሞች ጥያቄ እንኳን ገብተን እንድንጠይቅ አያደርጉንም። የእናንተ ውስጣቶች እኛ ሽሩሩ ማለት እኔ እንዴ ባሌ ነው እንዴ እሱ ሽሩሩ የሚለኝ እንዴ እንዲለኝ ራሱ አልፈልግም፣ አልፈቅድለትም። ሽሩሩ ካለኝ ይሄ ራሱ መጥፎ ነው። እንዲለኝ ራሱ አልፈቅድለትም። ጥያቄ እንዲመልስ ነው እንጂ ሽሩሩ ማለት አንፈልግም፣ ሽሩሩ ልላት አልፈልግም የሚለው እኔ እንዴት ነው ሽሩሩ በለኝ ያልኩት? እንዲለኝም አልፈልግም። እኔ በጣም የመለሱልኝ ስለኔ ያለቀሱ እህቶቼ በጣም ነው የማመሰግነው። በጣም sorry ስለ እናንተ እናንተን አለመጉዳት ግን እነዚህኞቹ ማስቀየም አልፈልግም። ይሄን ይመስላል ባብዬ አየር አልያዝባችሁ፣ ቀጥሉ። ብዙ ካልኩኝ ብዙ እናገር እችላለሁ። ስለዚህ ይቅር።
የሚገርምሽ ነገር ብዙ ብታወሪ ደስ ይለኛል። እኔ በጣም የሚገርም እንትን የተናገርሽው አሁን እነሱ አሁንማ ገና አንድ ብለሽ ነው የጀመርሽው። ሰው በጠየቀው ቁጥር ስም ይሰጠዋል፣ ስም ይለጠፍበታል፣ ብዙ ነገር ትባያለሽ። ገና ነው ተጀምረዋል። ምክንያቱም እነሱ አንድ ሰው ራሱ እንዲችል አይፈልጉም። ሰው ጥያቄ እንዲጠይቅ አይፈልጉም። ሃይማኖት በእውቀት እንዲከተል አይፈልጉም። በመመሰጥ ሃይማኖት ተከተል የሚባለው ባህል እኛን አይመጥንም፣ አያስፈልገንም ብለን ጥያቄ ስንጠይቅ የምንከተለውና የምንሄድበት የምንኖርበት የምንሰዋለት ሃይማኖት መረዳት አለብን፣ በእውቀት መሆን አለበት ብሎ ሲል አንድ ሰው አይደለም ዝም ብለህ እኛ ተመስጠናል እኛ ጋር መመሰጥ አለብህ የሚባል ባህል ስላለ እኔ ደስ ብሎኛል ከእንደዛ አይነት አመለካከት በመውጣትሽ ማለት ነው። ወጥተሽ እየጠየቅሽ ነው። የፈለግሽውን ደግሞ አይ ያለሽበትን እውነት ሆኖ ካገኘሽው ጠይቀሽ አጠያይቀሽ ተረድተሽ እውነት ሆኖ ካገኘሽው መቀጠል ነው። ካልሆነ ደግሞ ወደሚመስልሽና ወደ ተመለሰልሽ ጠጋ ማለት ነው። ምን ችግር አለው? ምንድን ነው ችግሩ? ምንድነው ችግሩ? መርምሩ፣ እውነተኛውን ተከተሉ አይደል እንደሚለው መጽሐፍ ቅዱስ። ሰው መጠየቅ አለበት። ማንስ ነው የሚልክሽ? አንቺ አሁን ለምሳሌ ስለ እነ እንትና አዋቂና ብላ ልትናገር ማን ነው የሚልክሽ? እንደዛ ብሎ የሚልክሽ ሰው ማን ነው? ማን ነው የሚልክሽ? ብዙ ስም ይሰጥሻል። አሁን እኔ እዚህ ጋር ትመጫለሽ አይደል? ዝም ብለን ነው የምንጫው፣ እንጠያየቃለን፣ እየተሰዳደብንም እየሳቅንም እየረሳነውም እየተውንም እንጠያየቃለን። ሌሎች ጋርም እንደዛ ነው። ምንም አዲስ ነገር የለውም። በውስጥ እንኳን አናወራም፣ አንተዋወቅም። ስለዚህ ከዚህ በላይ ብዙ ነገር ይጠበቅብሻል። ብዙ ነገር ነው የሚሉሽ እነሱ፣ ብዙ ስም ነው የሚሰጥሽ፣ ብዙ ነገር ነው የሚለጠፍብሽ። አንቺ መጠየቅ ነው ያለብሽ። በቃ ስትጠይቂ ደግሞ እውቀት እና እውነት ከማንም ከምንም ከየትም መፈለግ ነው ያለብሽ።
አንድ ሰው ሙስሊምስ ቢሆን ከመጽሐፍ ቅዱስ መጽሐፍ ቅዱስን እያጣቀሰ ከነገረሽ ምንድነው ችግሩ? ከሱ እውቀትን መቅመስ መውሰድ ምንድነው ችግሩ? እንዲህ መጽሐፍ ቅዱስ ጠይቀሽ እኮ ከቁርአን አይደለም የሚመልስልሽ፣ ከመጽሐፍ ቅዱስ ነው የሚመልስልሽ። የተጻፈውን አማርኛ እያነበበ ከመለሰልሽ ችግሩ ምንድን ነው? ምንም ችግር የለውም እኮ ለኔ። እና እነሱ ከኪሳቸው የሚመልሱት መልስ ነው መቀበል ያለብን። 16 ሰዎችን ስትጠይቂ 16 አይነት መልስ እየተመለሰ ዝም ብለሽ ነው መቀጠል ያለብሽ የሚባል ነገር የለም። መጽሐፍ ቅዱስ ላይ እንደተቀመጠው የሚመልስ ሙስሊም ካለ በቃ የእሱን ነው መቀበል። የሚያወራው ስለ መጽሐፍ ቅዱስ ነው። ባለፈውም እንደነገርኩሽ የጠየቅሽው ስለ መጽሐፍ ቅዱስ፣ የሚመልሰው ከመጽሐፍ ቅዱስ፣ የሚያነበውም የተጻፈው ከሆነ የሚያነበው ምንም ችግር የለውም። ከሱ ነው መቀበል ያለብሽ። ችግሩ ምንድን ነው? ምንም ችግር የለውም። ስለዚህ እውቀት ከየትም ከምንም ከማንም ፈልጊያት። እውነትን እየጎለጎልሽ በራስሽ አንቺ እንደሚገባሽ አድርገሽ ነው መቀበል ያለብሽ። ውስጥሽ ሰላም ካልተሰማው፣ ካልተመለሰልሽ፣ አንብበሽ ካልተረዳሽው ጠይቂ። ጠይቀሽም ካልተመለሰልሽ ተዩ። እኔም እንደዛ ነው የማደርገው። ጠይቃለሁ፣ አነባለሁ፣ አይገባኝም፣ እጠይቃለሁ፣ አይመለስም፣ ጥለዋለሁ። እንደማያስፈልገኝ ነው የምረዳው። የዛኔ ነው እኔ የምጸድቀው። ስለዚህ መጠየቅ ነው ያለብሽ። በቃ ጥያቄሽን መቀጠል ነው ያለብሽ። ማንንም እንዳትሰሚ። ይሄ በዚህ ዘመን ደግሞ የማንንም ባሪያ መሆን የለብሽም። የሚያበላሽ ሰው የለም፣ የሚያጠጣሽ ሰው የለም። ማን ምን አገባው በአንቺ? አሁን በራስሽ ስልክና በራስሽ ዋይፋይ ገብተሽ እዚህ ጋር ቁጭ የምትይው ማን ነው ሊያዝሽ የሚመጣ? ሰው ምን አገባው? ማንም እኮ አያውቅሽም እኮ አላሳደገሽም። እዚህ ጋር ምን አገባቸው ሰዎች? የፈለገችውን ትከተል እሷ በቃ መብቷ እኮ ነው። የፈለገችውን ትከተል። መጥፎ ነገር እስካላለች እስካልተሳደበች ለምንድን ነው ሰው በዚህ ልክ እንትን የምትሆኑት? በቃ ትጠይቅ፣ የመሰላትን ትከተል፣ ከፈለገች ትውጣ፣ ከፈለገችም ትጽና እዛ ጋር። እናንተን አይመለከታችሁም። ሃይማኖት በኃይልና በማስፈራራት አታጽኑትም። ሰው የራሱ የነፃነቱ ባሪያ መሆን አለበት። በቃ ምርጫውን መጠቀም አለበት። የውርስ ሃይማኖት አንከተልም። ከወላጆቻችን የተቀበልነው ሃይማኖት እንፈትሸዋለን፣ እናየዋለን። ጥያቄ ከተነሳ እንጠይቃለን። ካልመለሳችሁት ደግሞ ወደሚመልሱ ሰዎችን ሂደን ነው የምንጠይቀው። አለቀ። ስለዚህ ማህዬ እንደዚህ አይነት ማንነት እንትን በማድረግሽ እኔ በጣም ደስ ብሎኛል። በእውነት በእውነት አሁን ያለሽበት ማንነት ምን ይባላል? 665 ይባላል። ጠያቂ ትውልድ መፍጠር፣ ጠያቂ ትውልድ ማበረታታት። ስለዚህ አባል ነሽ፣ በቃ የኛ አባል ነሽ። አሁን 665 ነሽ። አሁን እውነትና እንትንን ብርሃንን ዝም ብለሽ ፈልጊያት፣ አብረን እንፈልጋት፣ እንጠይቃለን። የትም እየገባን ነው የምንጠይቀው። አይ እኔ አዛችኋለሁ፣ እመራችኋለሁ፣ እኔ የኔ ባሪያ ሁኑ፣ እኔ የምላችሁን ሰው የሚል ካለ እየተቆሸመደ ነው የሚመለሰው። ማንም የሚሰማው ሰው የለም። ለማንኛውም ባለሽበት ቀጥይ። ጥሩ ነው ያደረግሽው። እንትና ያልሽው ሰው ደግሞ የሚገርምሽ ነገር የእሱን ያህል እውቀት ያለው ሰው የለም። አንቺም አይተሽዋል እኮ ይሄ የሆነ ቦታ ላይ ተወሽቀው እንትን የሚያደርጉት ሳይሆን እሱን የሚያውቀው እውቀት ስለ መጽሐፍ ቅዱስ፣ ስለ ክርስትና፣ የክርስትና አመጣጥ፣ የክርስትና አጀማመር፣ የመጽሐፍ ቅዱስ ትርጉም፣ አጻጻፍ፣ ሁሉም ነገሩ እንደሱ የሚያውቀው ሰው የለም። አይ እውቀት አለኝ የሚል ሰው ካለ እሱ ጋር አወራለሁ የሚል ሰው ካለ እኔ ጋር መምጣት ይችላል። እዚህ ጋር እኔ ጋር መምጣት ይችላል። ስልጣን ይዞ እንደፈለገው ነው ማስተማርና መምከር ይችላል።
እኔ አለሁ።
ልጨርስ
አይ እኔ አለሁ። By the way የምታወራው ነገር
እኮ ልጨርስ፣ ሀሳብ ልጨርስ እኮ እኮ ልጨርሳ
አሁን ያ ትጨርሳለህ፣ ግን አሁን ቁርአንን እኔ ጋር መጥቶ ይማር ቢል አንድ ሰው ያ አይ
ልጨርስ ልጨርስ
ሀሳቡን አስጨርሰውና ዮሐንስ ጥያቄ አለኝ ለዮሐንስ። እኔ ባቢ ሀሳብን ጨርስ።
እኮ ልጨርስ ልጨርስ
ወይ አድርገው።
እንደ እንትና ትሁና እኔ ምንድን ነው እም? እንደ ምንድን ነው የሌሊት ውሽማውን ክስ አይደረግም እኮ ነውር ነው። እኔ ሳልጨርስ እኔ ያለው ስትል እኮ ችግር የለውም ችግር የለውም።
አይ የሚፈልግ ካለ ካልክ ስትል እኔ አለሁ አልኩ እንጂ።
በቃ አግኝቻለሁ። እሺ ታወራለህ ዮሐንስ። እንደውም ሰው አጥቼ ነበረ፣ ሰው አጥቼ ነበረ፣ አንተን አግኝቻለሁ።
አወራለሁ።
በጠራው ሰዓት ትመጣለህ ማለት ነው።
No አሁን ማውራት እንችላለን።
እስከ ጥግ ድረስ እንደፈለግከው ማለት ነው።
ምን እንዳልኩ ሰምታል?
Yeah፣ እየሰማሁ እኮ ነው።
አዎ፣ ምንድን ነው ያልኩት?
እየሰማሁ
ምንድን ነው ያልኩት?
Yeah፣ አይ መጽሐፍ ቅዱስ ላይ አይደለም ማውራት የምትፈልገው?
እኔን ነው?
ከነሱ የተሻለ አዎ yeah, of course።
ከሙስሊሞች ጋር ነው የምታወራው።
ለምን ከአንተ ጋር ነው ማውራት የምፈልገው።
ቤተሰብ የት ነው የምትኖረው፣ የት ሀገር ነው የመጣው ምናምን ተብለህ ትጠየቃለህ። ለመግባባት ያክል ነው። ምንም ችግር አልነበረው።
አዎ፣ እና በተጨማሪ ደግሞ የማናውቀውን ነገር ማወቁ ችግር የለውም። አሁን ለምሳሌ አላወቀውም point ኦቹን ያለውን የጠየካቸውን ስላላወቀው ምንም ችግር የለም። አውቆ ቢሄድ ቢወጣ።
Cessationist እና continuationist የሚባል አለ ፕሮቴስታንት ጋር። እነ ማርቲን ሉተር፣ እነ ዝዊንግሊ፣ እነ ካልቪን እነ ምናምን cessationist ናቸው። የልሳን መጸለይ፣ ትንቢት መናገር በሐዋርያት ዘመን ነው የበቃው ይላሉ። ልክ እንደ ኦርቶዶክስ እንደ ካቶሊክ ማለት ነው። ያንን ምን ይባላሉ እነሱ? እነ ሉተራን፣ እነ መካነ ኢየሱስ፣ እነ ምናምን እንደዛ ነው የሚያምኑት። Continuationist የሚባሉ ደግሞ 1900 ላይ የተጀመረ የ Pentecostal movement አለ። በልሳን መጸለይ፣ ትንቢት መናገር ምናምን የመሳሰሉ ነገሮች ቀጥለዋል። በሐዋርያት ጊዜ የቆመ ነበር ብለው አያምኑ። እነዚህ ምን ይባላሉ? ፔንቴኮስታል ይባላል። ፕሮቴስታንት ሁሉ ጴንጤ አይደለም፣ ግን ጴንጤ ሁሉ ፕሮቴስታንት አይደለም። ፕሮቴስታንት ሆኖ ጴንጤ ያልሆነ አለ። ፕሮቴስታንት የሚባሉት እነ ማርቲን ሉተር ነው። በ1517 ነው የሚጀምረው። እነ ፕሮቴስታንት ናቸው፣ ነገር ግን ጴንጤዎች አይደሉም። ጴንጤ ማለት Pentecostal movement ነው። ጴንጤ ሆኖ ደግሞ ፕሮቴስታንት ያልሆነ አለ። ለምሳሌ Only Jesus ወይም የሐዋርያት ቤተክርስቲያን የሚባሉት ጴንጤ ናቸው። በልሳን መጸለይ ይናገራሉ፣ ትንቢት ይናገራሉ፣ ግን በፕሮቴስታንት አይደሉም። ምክንያቱም በስላሴ አያምኑም፣ በስላሴ አያምኑም፣ በጥምቀት በአብ ወልድ መንፈስ ቅዱስ ነው ብለው አያምኑም። ስለዚህ ጴንጤ ሁሉ ብዙ ሰው የሚመስለው ጴንጤ ሁሉ ፕሮቴስታንት ይመስለዋል። ፕሮቴስታንት ሁሉ ደግሞ ጴንጤ ነው ብሎ ነው የሚያስበው። ያንን እንዲያውቀው ነው አንደኛ። ሁለተኛ ካልቪኒዝም እና አርሜኒያኒዝም ነው ስለው ልዩነት አላቸው። በ predestination ትምህርት ላይ ያሉ የትምህርት ልዩነቶች አሉ ራሱ ማለት ነው። Predestination ላይ ባሉ ነገሮች free will የሚባል ነገር በ salvation ላይ እና በ destruction ላይ በመዳንና በመጥፋት ላይ የሰው ነፃ ፈቃድ የለውም የሚለው ትምህርት የካልቪን ትምህርት ነው። የያዕቆብ አርሜኒየስ ደግሞ አርመናውያን የሚባሉት ደግሞ በሰው በመዳንም በመጥፋትም የሰው እጅ አለበት፣ የሰው ነፃ ፈቃድ የሚባል ነገር አለበት የሚባሉ Arminianism ይባላሉ። ያንን ነው እኔ ለመግባባት ያክል ነው። አንዳንድ ጊዜ እንደዚህ ትግባባለህ፣ የግድ እንትን አይደለም። ከዛ በኋላ እና ወደ ሌላ እና ልጁ በቃ እንትን አትበለኝ፣ አትጠይቀኝ፣ ልጠይቀኝ ነው የገባሁት ምናምን ነገር የሆነ የመናደድ ነገር ምናምን አየሁበት። ማሂ እንዴት ነሽ? ደህና ዋልሽ? ሰላም ዋልሽልኝ?
አለሁ እግዚአብሔር ይመስገን። እንዴት ነህ? ደህና ናችሁ?
አላየሁሽም ስትገቢ ነበርሽ እንዴ? ቆይተሻል ከገባሽ?
ነበርኩኝ እኮ ዞር ዞር ስል ነይ አስተማሪ መጥቷል ስባል ሩጬ መጣሁኝ ስብሰባ ቁሜ።
Okay። አይ ፕሮግራም ከነበረሽ እኔ እወጣልሻለሁ። ብዙም ስለማልቆይ ማለት ነው።
አረ የምን ፕሮግራም ዙረት ነው እንጂ የምን ፕሮግራም። በአንተ ምክንያት እኮ ከፕሮግራም ሁሉ ተወግድ እንትን ተብያል። ምንድን ነው የሚባለው? So ተወግዣለሁኝ።
ተወግዣለሁ። ያው አንቺ ራስሽን ጠብቂ፣ ራስሽን ጠብቂ ምልሽ አንዳንድ ጊዜ ሲሳደቡ ሞራል ይነካሉ እና አንቺ የፈለግሽውን ነገር የመሆን ምርጫ አለሽ። አላህ ነው የሰጠሽ ያንን ነገር። የአንቺ ያ ምርጫሽን መጠቀም ትችያለሽ ራሱ ማለት ነው። ግን ይህ መሆን አለብሽ የሚል ነገር ግን የማይሆን ነገር ነው። መብትሽን ማስከበር ነው ያለብሽ። ምርጫሽን ማስከበር ነው ያለብሽ። ገባሽ? ሰዎች መጥተው ሊያዙሽ አይችሉም። በአንቺ ህይወት ውስጥ መወሰንም አይችሉም። ራሱ አንቺ መሆን የምትፈልጊውን ነገር የመሆንም ያለመሆንም ምርጫው ያንቺ ነው ያለው እና ዝም በያቸው። ዝም ብለው እንትን ሃይማኖትን ለምን መሰለሽ እንደ ድብድብ ነው የሚያዩት፣ እንደ wrestling ነው የሚያዩት። በቃ የሆነ መደባደቢያ ነገር አድርገው ነው እስከ ዛሬ ድረስ ያላስተማሩሽን ሰዎች ልክ አሁን የሆነ ነገር ሲፈጠር ዘለው ግር ብለው ይመጡና እንዲህ ነሽ እንዲህ ነሽ እንዲህ ነሽ ብሎ categorize ያደርጉሻል። ገና ሙስሊም ነሽ ከመጀመሪያው ጀምሮ ሿሿ ለመስራት ነው የመጣችው ይሉሻል። ለማየት ያብቃሽ። እና እንደዛ ነው።
አዎ ግን በዛ Okay፣ ማታ አንድ ምክር፣ በዛ መሀል መልስ ከመለስኩኝ አዋረድሽ፣ የነበርሽበትን ተሳደብሽ የሚል ነገር ስላለ አሁን ላይ ምንም መልስ ለመስጠት ተገድጃለሁኝ። አልመልስም ከዛሬ በኋላ ማለት ነው። ከዛሬ በኋላ ምንም አይነት መልስ አልሰጥም። ምናልባት ከቲክቶክ ትንሽ ልጠፋ እችላለሁ የተወሰነ ጊዜ ከሆነ ማለት ነው። ከዛ ውጪ ስናገርም ሌላ ነገር የመጣ
አይ ስጠፊማ ይዘሽን ነው አብረሽ አይ ይዘሽን ነው መሄድ ያለብሽ። ለማን ጥለሽ እኛን ለማን ጥለሽ ነው የምትሄጂው? ከሄድሽማ ላይ ቀር ይዘሽን ሂጂ የሆነ ቦታ እረፍትም ከሆነ።
ታዲያ ምን ላድርግ? ጥያቄ መጠየቅ አልቻልኩም እኮ፣ ጌታን መጠየቅ አልቻልኩም። ከኔ በላይ ለኢየሱስ ያለቀሰ ሰው ያለ? ጓደኞቼ ሲሰልሙ እንዴት እንዳለቀስኩኝ እኔ ነኝ የማውቀው።
ትክክል።
እና ዛሬ እኔ ጥያቄ ተፈጥሮብኛል። እነሱ ለምን ሄዱ? ምንስ ቢያገኙ ነው ከእኔ ስር የጠፉት? ምንስ የተለየ ነገር አግኝተው ነው ብዬ ጥያቄ በጠየኩ ቁጥር ይሄ ሁሉ ድንጋይ ወራ ከትልቅ እስከ ትንሽ አቃተኝ።
ደግሞ አንደኛ ቆሮንቶስ ይህን ጥቅስ ጥቀሽላቸው።
በጣም የደበረኝ ነው።
እሺ፣ አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ ኢየሱስ ክርስቶስን የማይወድ ምን ይሁን ይላል? ኢየሱስ ክርስቶስን የማይወድ ቢኖር ምን ይሁን ይላል? ማሂ ታስታውሻለሽ? አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይ
ምን ይላል?
ምን ይሁን ይላል?
አላየሁትም።
ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ነው የሚለው። ምን ይሁን?
የተረገመ ይሁን።
የተረገመ ይሁን ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ የምትወዱኝ ብትሆኑ ከኔ ማን ይበልጣል አለ?
አብ ይበልጣል።
ስለዚህ በቃ ይሄን ነው፣ በቃ ኢየሱስ ከአብ ያንሳል ብለን ማመናችን ኢየሱስ ክርስቶስን ስለምንወደው ነው። ኢየሱስ ክርስቶስን የሚወድ ቢኖር የማይወድ ቢኖር የተረገመ ነው። እርግማን ስላለ ላለመረገም ከኔ አብ ይበልጣል የምትወዱኝ ብትሆኑ አለ። ስለዚህ ይህንን ነው እኛ ያደረግነው። ምንም ነገር የለም። ኢየሱስን እንወደዋለን፣ እናከብረዋለን። አላህ የሰጠውን ደረጃ ያከበረውን እናከብራለን፣ የወደደውም እንወዳለን። ከዛ የሌለ ደግሞ ደረጃ ስላልሰጠው በደረጃው እንወዳለን፣ እናከብረዋለን። መሲህ ነው ብለን እናምናለን። ነቢይ ነው መልእክተኛ ነው ብለን እናምናለን። Metaphysically፣ ontologically ደግሞ ከድንግል ማርያም በድንግልና የተጸነሰ ነው ብለን እናምናለን። ከድንግል ማርያም የተወለደ ነው ብለን፣ ያለ አባት የተወለደ ነው ብለን እናምናለን። ይሄ ነው።
Yeah, okay፣ ለመጥቀስ ሞክራለሁ ይህን ጥቅስ። አንድ ትምህርት አስተምረኝ በፍቃድ ዙሪያ ዮሐንስ ወንጌል ላይ የተወሰነ ብትለን ማቸኩል ከሆነ።
እሺ፣ ምን ዮሐንስ ወንጌል ላይ ምን አለ?
ዮሐንስ ሙሉ የዮሐንስ ወንጌል ዮሐንስ 1:1 ማለት ነው እግዚአብሔር ነው የሚለው፣ already ኢየሱስን እግዚአብሔር ነው የሚለው እና የፍቃድ ወይም አሁን አብ ይበልጣል ለሚለው ነገር የደቂቃ ያክል እንኳን ልዩነት የላቸውም ከማለት አንጻር አሁን ዮሐንስ 5 ላይ ኢየሱስ ሲናገር አብ ይበልጣል፣ የአብን ቃል ነው ያመጣሁት ምናምን የሚለው ቃላቶች በሙሉ ከፍቃድ ጋር የተገናኙ ናቸው ይላል። ትናንትና እንደዛ ነው የተማርኩት። Sorry፣ በር ልዝጋ አንድ ድምፅ እንዳይገባ። Okay፣ እና ከፍቃድ ጋር የተገናኙ ናቸው ሲል ፍቃዱ ምንድን ነው? ያ ፍቃድ
አልገባኝም። ከዮሐንስ 1:1 ጋር እንዴት ነው የተያያዘው?
ከዮሐንስ 1:1 ስልክ የዮሐንስ ወንጌል ሙሉ እግዚአብሔር ስለማለት ነው የሚያወራው ኢየሱስን።
Okay። ስለዚህ የኔ ምንድን ነው ሁለት ፈቃድ አይደል እንዲ አብና ወልድ ያላቸው ሁለት ፈቃድ አይደል? መለኮታዊ ፈቃድና ሰዋዊ ፈቃድ አይደል? ሁለት የተለያየ ፈቃድ ነው ያላቸው አይደል? አብና ወልድ። እኔ እንደዛ ነው የማውቀው።
እኮ በፍቃድ ውስጥ ምንድን ነው አብን እንደመታዘዝ ወልድ እንደመታዘዝ ነው እንጂ እኩል ናቸው የሚለው
ያኛው መለኮታዊ ነው፣ አንደኛው መለኮታዊ ነው። ሁለት ፈቃድ የለም። መለኮት ሁለት ፈቃድ የለውም። የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ነገር ግን የእኔ ፈቃድ አይሁን የአንተ ፈቃድ ይሁን እያለ ሲጸልይ ታያለሽ። የእኔ ፈቃድ አይሁን የአንተ ፈቃድ ይሁን ሲል ሁለት ፈቃድ አለ። መለኮት ሁለት ፈቃድ የለውም መቼም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይም አሁን አንቺ የጠቀስሽው ጥቅስ ላይ የላከኝን ፈቃድ እንጂ ፈቃዴን አልሻምና ይላል። ገባሽ?
ብዙ ቦታ ላይ እንደዚህ አይነት እንትኖች አሉ። የአንተ ፈቃድ እንጂ የእኔ ፈቃድ አይሁንም የሚል ነገር አለ። እንትን ላይ ስታዩ ኢየሱስ በሚናገርበት ሰዓት ላይ የአንተ ፈቃድ እንጂ የእኔ ፈቃድ አይሁን እያለ ማቴዎስ 26 ላይ ሲጸልይ ታየዋለሽ። ስለዚህ ምን አይነት ፈቃድ ነው ያለው? ሁለት ፈቃድ መለኮት ሁለት ፈቃድ የለውም። መለኮት አንድ ፈቃድ ነው ያለው። ግን አብና ወልድ የተለያየ ፈቃድ አላቸው። አብ መለኮታዊ ፈቃድ አለው፣ ወልድ ደግሞ ሰብአዊ ፈቃድ አለው ማለት ነው። አሁን አንቺ ፈቃድ አለሽ፣ ልክ እንደዛው ማለት ነው። ሁለት ፈቃድ ነው ያለው። እዚህ ላይ ያልገባኝ ነገር ካለ ልታብራሪልኝ ትችያለሽ፣ በፈቃድ ዙሪያ ላይ።
ሰዋዊ ፍቃዱ ማለት ከመለኮቱ ጋር ጌታ ኢየሱስ ሆይ፣ ኧረ ምንድን ነው የተለየ ነው እንዴ? ምንድን ነው በኢየሱስ ስም?
እኮ ሁለት ፈቃድ አይደል ያለው? አሁን ስታዩ የእኔ ፈቃድ እንጂ ያንተ ፈቃድ አይሁን እያለ ይናገራል። ቆይ አንዴ አንዴ መጣሁ።
Okay፣ ያ አንድ የተባለውስ?
ይቅርታ ስልክ ገብቶብኝ ነው ማሂዬ፣ አፉ በይኝ እሺ።
ችግር የለም ጨርስ፣ ችግር የለም።
እንዴ አብና ወልድ መለኮት አንድ እውቀት ነው አይደል ያለው? መለኮት አንድ እውቀት ነው ያለው፣ አንድ ስሜት ነው ያለው፣ አንድ ፈቃድ ነው ያለው። የተለያየ ፈቃድ የተለያየ እውቀት የለውም። መለኮት አንድ ነው። ነገር ግን ዮሐንስ ወንጌል ምዕራፍ 10 ቁጥር 14 ላይ ስትመለከችው መልካም እረኛ እኔ ነኝ፣ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል አለ። በጎቹ ከእረኞቹ ጋር የተለያየ እውቀት አላቸው። ከዛ ምን አለ? እንዲሁ አብ እንደሚያውቀኝ እኔ ደግሞ አብን አውቀዋለሁ አለ። እርስ በርሳቸው ይተዋወቃሉ። ስለዚህ ሁለት የተለያየ ናቸው ማለት መለኮት የተለያየ እውቀት አይኖረውም። ስለዚህ የአብ እውቀት መለኮታዊ ነው። አብ ወልድን የሚያውቅበት የራሱ መለኮታዊ እውቀት እንዳለው ሁሉ ወልድም ደግሞ አብን የሚያውቅበት የራሱ ሰብአዊ እውቀት አለው ማለት ነው። በስሜት ደረጃም ይለያያሉ ስሜታቸው። ዮሐንስ ወንጌል 3:35 ላይ አባት ልጁን ይወደዋል ይላል። ተመልከች። ዮሐንስ ወንጌል 14:31 ላይ እኔ አብን እንደምወድ ዓለም ይወቅልኝ ይላል ኢየሱስ። ስለዚህ እርስ በርሳቸው ከተዋደዱ ሁለት የተለያዩ አካላቶች ናቸው። ሁለት የተለያዩ ፈቃድ ያላቸው ናቸው። የሉቃስ ወንጌል 22:42 ላይ ነገር ግን የኔ ፈቃድ አይሁን ያንተ ፈቃድ ይሁን እያለ ይናገራል። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፈቃድ እንጂ ፈቃዴን አልሻምና ይላል። ስለዚህ ሁለት የተለያየ ፈቃድ ነው ያላቸው። መለኮት በሁለት ፈቃድ የለውም። የእኔ ፈቃድ ሳይሆን የአንተ ፈቃድ ይሁን እያለ ይጸልያል። የእኔ ሳይሆን የአንተ። ስለዚህ ሁለት አሁን እኔና አንቺ ሁለት ፈቃድ አለን። ግን መለኮት ስንት ፈቃድ ነው ያለው? አንድ መለኮት ነው ያለው፣ አንድ አምላክ ነው ያለው፣ አንድ ፈቃድ ነው ያለው። ስለዚህ ኢየሱስ ማንን ነው የአንተ ፈቃድ ይሁን እንጂ የኔ አይሁን እያለ የሚለው ብለን ስንል መለኮትን ነው። መለኮታዊ ፈቃድ አለ፣ ሰብአዊ ፈቃድ አለ። ሰው አለ፣ እዛ ጋር የሚጸልይ ሰው አለ። ስለዚህ ሁለት አይነት ፈቃድ ነው ያለው። መለኮታዊ ፈቃድ አለ፣ ሰብአዊ ፈቃድ አለ። ኢየሱስ ግን ሰብአዊ ፈቃድ ነው ያለው። ያንን ነው እያልኩሽ ያለሁት።
Okay። ስለዚህ ይሄ ሰዋዊ የሆነውም የራሱ የሆነ ፍቃድ አለው ማለት ነው።
እሺ፣ እዚህ ጋር ያልገባሽ ነገር አለ? አዎ ራሱን የቻለ ሙሉ ሰው ነው ኢየሱስ እኮ አይደል እንዴ? ፍጹም አምላክ ፍጹም ሰው ነው ብላችሁ ታምናላችሁ? በፍጹም ፍጹም አምላክ ግን ከፍጹም አምላክ እየሰማ ነው ራሱ ሲናገር የነበረው። ዮሐንስ ወንጌል 8:40 ላይ ይኸው ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። ከአምላክ ከፍጹሙ አምላክ እየሰማ የሚናገር ሰው ነበረ፣ ሙሉ ሰው ነበረ። እንዳንቺ እንደኔ ሙሉ ሰው መንፈስ ነፍስ ስጋ ያለው ሙሉ ሰው ነበረ። ሆሴዕ 11:9 ላይ ደግሞ እኔ አምላክ እንጂ ሰው አይደለሁም ይላል የአንዱ አምላክ ሲናገር፣ ያ ፍጹሙ አምላክ። ስለዚህ ከፍጹሙ አምላክ እየሰማ የሚናገር ሰው ነበር። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ there is only one God አለ፣ አንድ አምላክ አለና አለ። And one mediator between God and men፣ በአንድ አምላክና በሰዎች መካከል አንድ መካከለኛ አለ አለ። The man Christ Jesus አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ነው አለ። ሰው ነው መሀል ላይ ያለው ሰው ነው እያለ ያለው በመካከል ሆኖ ከአምላክ እየሰማ ማለት ነው። አንቺ አስቢው ማሂ፣ አንድ ትምህርት ቤት ሄደን አንድ ወንበር ላይ ቁጭ ብለን ሁለታችንም አንድ አይነት እውቀት ካለን ከዛ በኋላ ሄጄ ከማሂ ነው መሰማው እንጂ ከራሴ ምንም ነገር እየሰማው አይደለም፣ ያወኩት ከማሂ ነው ምናምን ላለው እንዴ አንድ ወንበር ላይ ተቁጭ ብለን ሲጀመር ያንቺን መልእክተኛ መሆን አልችልም። ራሱ ለምን አንቺ ጋር ያለው እውቀት እኔ ጋር ካለ ለአንቺ ለምንድን ነው መልእክተኛ መሆነው? ማሂ ለምን መልእክተኛ ሆናል? አብና ወልድ በእውቀት አንድ ከሆኑ አብ ጋር ያለው እውቀት ወልድ ጋር ካለ ለምንድን ነው ከራሴ አይደለም የሚለው? የምናገረው ከራሴ አይደለም ለምን ይላል? ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ይህ የምትሰሙት ቃል የላከኝ እንጂ የእኔ አይደለም አለ። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና አለ ነገር ግን የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኝ አለ። ስለዚህስ ቁጥር 51 ላይ አብ እንደነገረኝ እንዲሁ እናገራለሁ አለ። ለምንድን ነው የምትናገረው? ራስህን ችለህ አትናገርም እንዴ? ሙሉ እውቀት ካለ ሙሉ አምላክ ከሆንክ ለምንድን ነው ከራስህ የማትናገረው? ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ የላከኝ እውነተኛ ነው አለው። እኔም ከእርሱ የሰማሁትን እነዚህን ለዓለም እናገራለሁ አለ። ለምን ከእርሱ የሰማሁትን አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ከራሴ himself፣ ስለ ስጋ አይደለም የሚያወራው። ድርብ ተውላጠ ስም ነው። Reflexive pronoun ነው የሚጠቀመው። ከራሴ በራሴ ቢል ኖሮ ተመካክሬ ሊል ይችላል። ከራሴ አንዳች ላደርግ አይቻለኝም። ኃይል የለው፣ ጉልበት የለው፣ ስልጣን የለው። ከራሱ ምንም ማድረግ አይችልም። ከራሴ ምንም ነገር አልችልም አለ። እንደሰማው ፈርዳለሁ አለ። ከማን ነው የምሰማው? ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ አለ። ከማን ነበር ሲሰማ የነበረው? ከአንድ አምላክ እየሰማ ነበር ሲናገር የነበረው። ሙሉ እውቀት አልነበረው እንዴ? ዮሐንስ ወንጌል ምዕራፍ 7 ቁጥር 16 ላይ ትምህርቴ ከላከኝ እንጂ ከእኔ አይደለም አለ። እህ አለ። ከዛስ ይህ ትምህርት አለ ወይ ከራሴ ወይ ደግሞ ከአምላክ እንደሆነ ታውቃላችሁ አለ። ማመዛዘን ትችላላችሁ አለ። ትምህርት ቤት ገብቼ አይደለም የተማርኩት አለ። ከየት አመጣኸው? ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ አባቴ እንዳስተማረኝ አለ። ወይኔ ጉዴ ፈላ። ሙሉ ሙሉ አዋቂ የሆነውን ሙሉ እውቀት ያለውን አምላክ ሌላ አካል መጥቶ ሊያስተምረው አባቴ እንዳስተማረኝ ይላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከአባቴ የሰማሁትን ነግሬያቸዋለሁ አለ። ወይኔ ሲናገር ከአባቴ የሰማሁትን አስታውቂያቸዋለሁ አለ። አሃ፣ የእሱ እውቀት ከሌላ አካል ሰምቶ የሚናገረው ነው እንዴ? እንዴት ነው የሚሆነው? ያ ፍጹሙ አምላክ፣ ያ ሁሉን ቻዩ አምላክ፣ ያ ሙሉ እውቀት ያለው ያ መለኮት ከሌላ አካል እንዴት ነው የሚሰማው? አባቴ እንዳስተማረኝ ይላል ዮሐንስ ወንጌል 8:28 ላይ። እንዴ አባቴ እንዳስተማረኝ ካለ ምንድን ነው የምትጠብቁት? አባቴ እንዳስተማረኝ እንዲህ ሁሉን የሚችል አምላክ ያ ሰማይና ምድር በመካከላቸው ያለውን የፈጠረው የዓለማቱ ጌታ አላ አሊ የሚባለው ሁሉን አዋቂውን ማን ነው የሚያስተምረው? ኧረ ማን ከቶ አባቴ እንዳስተማረኝ አለ ኢየሱስ። ሙሉ እውቀት የለውም እንዴ? የት ገባ እውቀቱ? የት አስቀመጠው? ማሂ?
ምን አውቃለሁ ብለህ ነው ኡስታዝ?
የት አስገባው? የት አስቀመጠው? እንደ ጃኬት የምታስቀምጪው ነገር ነው እንዴ መለኮት? የሆነ ቦታ አስቀምጠሽ የምትመጪው ነገር ነው እንዴ መለኮት? አምላክነት የሆነ ቦታ ላይ እንደ ጃኬት ተቀምጦ የሚመጣ ነገር ነው እንዴ? ያ ሙሉ እውቀቱን የት አስገባው? የት አደረገው? የት ነው ያስቀመጠው? ጠይቂያቸው ውስጥ የት ነው ጥሎት የመጣው? ባዶ ነው። የት ምኑን ነው ባዶ የሆነው? በርሜል ነው እንዴ ባዶ የምታደርጊው? የት ነው የተቀመጠው ያ እውቀት? የት ገባ? ያንን መለኮት እሺ ማንም ያስተምረው? ማን ሊያስተምረው ይችላል? ያንን መለኮት፣ ያ ፍጹሙን መለኮት፣ ያ ፍጹሙን አምላክ ማን ሊያስተምረው ይችላል? ጌታ ጥራት ይገባ ከሚሉት ነገር ሁሉ ከሚያሻርኩት ሁሉ ነገር ኢየሱስ በእርግጥ መሲህ ነው። የዛ የአምላክ መሲህ ነው። የሚጠበቀው የነበረ አይሁዶች ሲጠብቁት የነበረው መሲህ ነው። እናምናለን። እኛ ሙስሊሞች እንወደዋለን፣ እናከብረዋለን። መልእክተኛ ነው የላከኝ ይላል። ለምንድን ነው መልእክተኛ የሚሆነው? እሱ ጋር እውቀቱ ካለው መልእክቱ አንቺ ጋር አንድ ትምህርት ቤት ቁጭ ብለን ማሂ አንድ ላይ ተምረን አንቺ ጋር ያለው መልእክት አንቺ ጋር ያለው knowledge እኔ ጋርም ካለ እኔ ለአንቺ ለምንድን ነው መልእክተኛ መሆነው? ትርጉም አለው እንዴ? የአንቺ መልእክተኛ ለመሆን መልእክቱ የአንቺ ሆኖ የኔ ያልሆነ ነገር ነው መሆን ያለበት መጀመሪያውኑ ከመነሻውኑ። በተረፈ አንቺ የምታውቂው ነገር እኔ የማውቀው ነገር አንቺ ጋር ያለው መልእክት እኔ ጋር ያለው መልእክት አንድ አይነት ከሆነ ለምንድን ነው እኔ አንቺ መልእክተኛ መሆነው? በፍጹም በቃ እኔ ጋር አለ፣ ምንም ነገር አያስፈልግም። ራሴ መጥቼ ቁጭ ነው። ሶስት አካላት ይኑሩ ችግር የለውም። አብ ወልድ መንፈስ ቅዱስ የሚባሉ ችግር የለውም። ግን ይሄ ወልድ የሚባለው መልእክተኛ ለምን ይሆናል? ለምን ከራሴ ያልተናገርኩ ምናምን ለምን ይላል? ለምንድን ነው ከሌላ አካል የሚላከው? ለምን ይላካል? ራሱ ዝም ብሎ አይመጣም? ይሄ ነው ያለው ነገር ማሂ። እንግዲህ ስለ ፈቃድ ያለውን ነገር በዚህ ጨርሰናል። ሌላ ጥያቄ ካለሽ እንግዲህ አስተናግዳለሁ።
Okay፣ መልካም፣ እውነት ነው የምር። ሚኪያስ 5 ላይ እሺ፣ ከቤተልሔም የሚወጣው የሚለውን ምዕራፍ 5 ቁጥር 3 ላይ ያለውን ቃላት።
እሺ።
እሱ እንዴት ታየዋለህ?
ማቴዎስ 2:5 ላይ አንድ ያወጣልኝ። ማቴዎስ 5 1 2:5 ላይ Bible አጠገብሽ ካለ ማለት ነው።
እኔም pause ያደርገኛል ለማውጣት ስለሆነ።
ያለው ሰው፣ አይ አንቺን አይደለም ያልኩሽ፣ ያለው ሰው ካለ ያግዝሻል። የሚችል ሰው አቡክዬ ያወጣው ማቴዎስ ወንጌል ምዕራፍ 2 ቁጥር 5 ላይ የቤተልሔም ሚክያስ 5 2 ላይ ያለውን።
እሺ፣ አሁን የመጣሁት
እሺ፣ ችግር የለውም አብሽር።
ይሄ ማርቆስ ላይ ያለውን ነው ኡስታዝ?
ማቴዎስ ወንጌል ምዕራፍ 2 ቁጥር 5 ላይ ይህንን በደንብ ተከታተይ፣ በጣም ይጠቅምሻል።
ያው
Okay።
እሺ፣ ምን ይላል? አንብበው እስቲ። አንቺ ቤተልሔም ይሁዳ፣ እስቲ አንብበው።
አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤ እስራኤልን የሚጠብቅ መንፈስ ከአንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏል፣ በይሁዳ ቤተልሔም ነው አሉታል።
አወጣጡ ከቀድሞ ጀምሮ የሚል አለ ማቴዎስ 2:5 ላይ? የለም፣ አታገኘውም።
አይ ሚል የለም።
የለም። አዎ። እና ኬት አመጣው? የማቴዎስ ጸሐፊ ኬት አመጣው? ሚክያስ 5:2 ላይ የሚለው አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ገዢ ይወጣልኛልና። ቀድሞ ቄደም ነው የሚለው የዕብራይስጥ ቃል። ከቀድሞ ጊዜ ጀምሮ ማለት ምን ማለት ነው? ሚኪያስ ምዕራፍ 7 ቁጥር 20 ላይ እዛ ይዩ። ትንቢተ ሚኪያስ ምዕራፍ 7 ቁጥር 20 ላይ እዛው ላይ ይነግረናል። ከቀድሞ ጀምሮ ለአባቶቻችን የማለውን ለአብርሃም፣ ለይስሐቅ፣ ለያዕቆብ ከነሱ የዘር መስመር ውስጥ ነው የወጣው the promised Messiah፣ ያ ቃል የተገባለት መሲህ የሚመጣው ከአብርሃም ከይስሐቅ ያዕቆብ የሚወጣ ነው። አወጣጡ ከቀድሞ ጀምሮ ነው። የቀድሞ የሚለው ምንን ነው? ሚኪያስ ምዕራፍ 7 ቁጥር 20 ላይ እዩ። ከቀድሞ ዘመን ጀምረ ለአባቶቻችን የማልክላቸው እውነት ለያዕቆብ ምሕረትን ለአብርሃም ታደርጋለህ። ከአብርሃም ከይስሐቅ ከያዕቆብ ቤተሰብ ውስጥ እንደሚመጣ ሲናገር ነበር። ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ በዘር የምድር አሕዛብ ይባረካሉ። ማን ነው ያ ዘር? Messiah ነው። ኦሪት ዘፍጥረት ምዕራፍ 26 ቁጥር 4 ላይም ለያዕቆብ ሲነግረው ታያለ፣ ለይስሐቅ ሲነግረው ታያለሽ። በዘር የምድር አሕዛብ ይባረካሉ አለ። ቀጠለና ለያዕቆብ
ኦ ኔትወርክ ነው። አቡኪ ከኔ ጋር ተቋርጧል።
ኡስታዝ ኔትወርክ ወጣ ወርደዋል። ቆይ ኔትወርክ ሊሆን ይችላል። እንጠብቅ ኢንሻአላህ። ሌሎቻችን tap tap እናድርግ። እሺ tap tap ኡን 500 እና 500,000 እናስገባው። Copy link ኡ 10,000 ይግባ። ሁላችንም comment እንቀንስ። እሺ ጀዛኩሙላሁ ኸይረን። Comment አታብዙ። ደግሞ comment ለመቆጣጠር በጣም እየተቸገርን ነው። እሺ።
ማቴዎስን እስኪ ልየው። አቡኪ ግለጥ ሌላ አንብቦ ኡስታዝ እስከሚመጣ እኔ ልየው አሳየኝ።
መልሷል ኡስታዝ። አሁን
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሪፖርት ነው ኡስታዝ፣ ሙሉ በሙሉ ነበር ያስወጣ።
ሙሉ ለሙሉ ነው የወጣው። ባትሪ ነው። አሁንም የ power bank ነው እየተጠቀምኩኝ ያለሁት። ኢንሻአላህ ይሄን ልጨርሰውና ከዛ በኋላ እኔም እወጣለሁ ማለት ነው፣ ብዙም ጊዜ ስለሌለኝ። ግን እዚህ ጋር ትንቢተ ሚክያስ ምዕራፍ 7 ቁጥር 20 ላይ ከቀድሞ ጀምሮ ለአባቶቻችን የማለውን እውነት ለያዕቆብ ምሕረትን ለአብርሃም ታደርጋለህ አለ። ለአብርሃም ለይስሐቅ ለያዕቆብ አለ ከቀድሞ ጀምሮ ይላል። አየሽ አሁን አወጣጡ አለ ከቀድሞ ጀምሮ ነው አለ። ተመልከች፣ ከአብርሃም ከይስሐቅ አወጣጡ ዝም ብሎ ከዚህ አይደለም የመጣው። ለአብርሃም በይስሐቅ በያዕቆብ በኩል የሚወጣ ነው አለ። ከምን አለ? ከዘላለም የሆነ አለ። ምን ማለት ነው? ከዘላለም የሆነ ሲባል ዘላለም ለሚለው ቃል ምንድን ነው የዕብራይስጡ የሚጠቀመው? ኦላም የሚለው ቃል አላፊ ውስን ጊዜ ያመለክታል። ለምሳሌ እንትን ላይ I think ኦሪት ዘፍጥረት ምዕራፍ 49 ላይ ግባልኝ እስቲ አንዴ ዘላለም የሚለውን ቃል፣ ዘላለም ረጅ ጥንት ማለት ነው። ዘላለም የሚለው ቃል ጥንት በሚል ይመጣል። ኦሪት ዘፍጥረት ምዕራፍ 49 ላይ፣ ኦሪት ዘፍጥረት ምዕራፍ 49 ላይ ቁጥር 26 ላይ ኦሪት ዘፍጥረት ምዕራፍ 49 ቁጥር 26 ላይ የአባቶች በረከት ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው፣ ዘላለማዊ ከሆኑ ኮረብቶች አለ በረከቶች ይልቅ ኃያላን ናቸው አለ። አሁን ዘላለማዊ ኮረብቶች ይላል። ኮረብታ ዘላለማዊ ነው ማለት ጥንታዊ ነው ለማለት ተፈልጎ እንጂ ያ ማለት ዘላለማዊ ነው ማለት neither beginning ማለት አይደለም፣ መጀመሪያ የሌለው ማለት አይደለም። ትርጉሙ ግን ጥንትነቱን ለማመልከት ነው የዘላለም ኮረብቶች ተብሎ የተባለው። በተመሳሳይም ትንቢተ ዕንባቆም ምዕራፍ 3 ቁጥር 6 ላይ እናያለን። ትንቢተ ዕንባቆም ምዕራፍ 3 ቁጥር 6 ላይ ቆመ፣ ምድርን አወካ፣ ተመለከተም፣ አሕዛብ አናወጠ፣ የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። ተራራና ኮረብታ ለዘላለም ተብሏል። ኦላም ተብሏል። አድ ተብለዋል። በዕብራይስጥ አድና ኦላም ማለት ዘላለም ማለት ነው። ግን ዘላለም አላፊ ውስን ጊዜ ያመለክታል። ከጥንት ጀምሮ ከአብርሃም ከይስሐቅ ከያዕቆብ የመጣ ነው። ይሄ the promised Messiah የምትመለከችው ነገር ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 እስከ 19 ላይ ያወጣላት። ከያዕቆብ ኮከብ ይወጣል አለ። ስለ መሲህ ሲናገር ከያዕቆብ የሚወጣ ገዢ ይሆናል አለ። ከያዕቆብ ኮከብ ይወጣል። አየሽው? ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ ማለት አየዋለሁ አለ። አሁን ግን አይደለም አለ። እመለከተዋለሁ በቅርብ ቀን አይደለም አለ። ከያዕቆብ ኮከብ ይወጣል አለ Messiah። ራዕይ 5:5 ላይ እንደዛ ነው። የይሁዳ አንበሳ የተባለው አየሽ፣ የይሁዳ አንበሳ ከይሁዳ ነገድ የሚወጣው አንበሳ ከያዕቆብ አንበሳ የተባለው ማለት ነው። ዘኍልቍ ምዕራፍ 24 ቁጥር 19 ላይ ከያዕቆብ የሚወጣ ገዢ ይሆናል አለ። አየሽ፣ ከያዕቆብ። ዕብራውያን 7:14 ላይ ደግሞ ከይሁዳ ነገድ እንደወጣ አለ። ከይሁዳ ነገድ። ኢሳይያስ 11:1 ላይ ደግሞ ከእሴይ ግንድ በትር ይወጣል። ከእሴይ ከዳዊት አባት ከእሴይ። ዘካርያስ 3:8 ላይ እነሆ ቁጥቋጦ አወጣለሁ እንዴ። ስለዚህ አወጣጡ ከቀድሞ ጀምሮ ነው መሲሁ። አወጣጡ ከቀድሞ ከነ አብርሃም ነው የሚጀምረው። አብርሃም ጋር፣ ይስሐቅ ጋር፣ ከያዕቆብ ጋር፣ እሴይ ጋር፣ ዳዊት ጋር፣ ይሁዳ ጋር እያለ ነው ድንግል ማርያም ጋር የመጣው። ለዛ ነው ሐዋርያት ሥራ 13:23 ላይ ምን አለ? ከዚህ ሰው ዘር አለ ማለት ከዳዊት ዘር አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣል። The promised Messiah ያ የሚጠበቀው መሲህ አወጣጡ ከቀድሞ ጀምሮ ነው የሆነው። አወጣጡ ከቀድሞ ጀምሮ ነው። ያ ከቀድሞ ጀምሮ ከአብርሃም ከይስሐቅ ከምን የወጣ ነው። ከዛ አወጣጡ ከቀድሞ ጀምሮ ነው። ከነሱ ወጥቶ የመጣ ተመዞ እየተመዘዘ የመጣ ነው Messiah፣ the promised Messiah። ግልጽ ነው።
Yeah, okay። ስለዚህ አወጣጡን ነው የሚያሳየው፣ የመጣበትን ነው የሚያሳየው።
ከአብርሃም ከይስሐቅ
የዘር ሐረጉ።
ከቀድሞ ጀምሮ ነው። ከቀድሞ ጀምሮ እዛው ላይ ሚኪያስ 7:20 ላይ እንደዛ ነው የሚናገረው አይደለ? ከቀድሞ ዘመን ጀምሮ ለአባቶች የማልክላቸው ነው አለ። ለአብርሃም ለይስሐቅ ማል ብሎ በዘሬ ምድር አሕዛብ ይባረካሉ እያለ ለሁለት ለሶስቱም ነግሯቸዋል። ከቀድሞ ጀምሮ ነው የነጋገረው። ከነሱ የወጣ ነው። ከነሱ የተገኘ ነው። ስርወ ግንዱ ከዛ የሚመዘዝ ነው፣ ተመዞ የሚመጣ ነው። በዳዊት ቤት ውስጥ ያፈራ ቁጥቋጦ ነው የናዝሬቱ ኢየሱስ ራሱ። ከኢሳይያስ 11 1 ላይ ምን ይላል? ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል አለ። ቁጥቋጥ የሚለው በዕብራይስጥ ናዝራዊ ይባላል። ማቴዎስ 2:17 ላይም እንደዛ ነው። በነቢያት ናዝራዊ የተባለው ይፈጸም ዘንድ ወደ ናዝሬት ገባ ይላል። ገባሽ? ወደ ናዝሬት ገባ። ናዝራዊ ማለት ቁጥቋጦ ማለት ነው። የት ቦታ ላይ ነው የተባለው ስንል ኢሳይያስ 11:1 ላይ፣ ከዛ በኋላ ኤርሚያስ ደግሞ ምዕራፍ 23 ቁጥር 5 እና ዘካርያስ I think ያው ዘካርያስ ምዕራፍ 3 ቁጥር 8 እና 6:12 ላይ ራሱ ማለት ስሙ ቁጥቋጦ የሚባል ሰው በስፍራው ይበቅላል አለ። የሚበቅል ነው። ሳይበቅል እኔ ገና አስታውቂያቸዋለሁ አለ። ሳይበቅል ነግራቸዋለሁ አለ። ስለማ? ስለ the promised Messiah ሳይበቅል ነግራቸዋለሁ አለ። ተናግሯል። በምንድን ነው ነገር? በቃል ነው። ከዛስ ምን አደረገ? ሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ እንደ ቃል ይሁንልኝ ስትለው ለመልአኩ ድንግል ማርያም ማኅፀን ውስጥ ያ ቃል ስጋ ሆነ ማለት ነው። ቃልም ምን ሆነ ይላል? ስጋ ሆነ። ዮሐንስ ወንጌል 1:14 ላይ ለአብርሃም ለይስሐቅ ለያዕቆብ ተነግሮ የነበረው ቃል ድንግል ማርያም ማኅፀን ውስጥ ነው የሆነው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ በዘርህ የምድር አሕዛብ ይባረካሉ ቃሌን ሰምተሃልና አሉ። ምንን? ቃሌን ሰምተሃልና። ቃሌን ቃል ነው ሲሰማ የነበረው። ከዛስ ገላትያ ምዕራፍ 3 ቁጥር 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ለብዙዎች እንደሚናገር ለዘሮች አይልም አለ። ስለ አንድ እንደሚነገር ግን ለዘር ይላል፣ እርሱም ክርስቶስ ነው አለ። እንግዲያስ ምንድን ህግ ምንድን ነው አለ። ተስፋ የተደረገበት ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት ስለመታላት ተጨምራል። እንግዲያውስ ህግ ምንድን ነው አለ። ህጉ ወደ ክርስቶስ የሚያደርስ ሞግዚት ነው አለ። ይሄ ነው የ Bible ትምህርት። The promised Messiah ነው የሚጠበቀው። The promised Messiah fulfilled አድርጓል። ራሱ ያ ሰማይና ምድርን በመካከላቸው የነበረውን የዓለማቱ ጌታ ነው መቶ የተወለ no፣ እንደዛ አላለም። መዝሙረ ዳዊት ምዕራፍ 131 ላይ አውጣላት ቁጥር 11 ላይ፣ መዝሙረ ዳዊት ምዕራፍ 131 ቁጥር 11 ላይ አውጣላት። ለእግዚአብሔርም ዮድ ሄ ቫቭ የሚባለው የአብርሃም የይስሐቅ የያዕቆብ አምላክ አንዱ አምላክ ለዳዊት ቃል ገባለት። መዝሙረ ዳዊት ምዕራፍ 131 ቁጥር 11 ላይ፣ ምናልባት 132 ሊሆን ይችላል ቁጥር ከተሳሳትኩኝ፣ ቁጥር 11 ላይ ይታይሻል። ያህዌ ለዳዊት በእውነት ማለ አይጸጸትም አለ። ምን ብለዋል? እንዲህም አለ፣ ከሆድ ፍሬ በዙፋን ላይ አስቀምጣለሁ። ራሴ እመጣለሁ አለ አይደለም። ከሆድ ፍሬ ከአንተ አብራክ የሚገኝ ፍሬ አለ። እሱ ሲመጣ በዙፋን ላይ አስቀምጣለሁ አለ እንጂ ራሴ መጥቼ እቀመጣለሁ no አላለም። እንደዚህ አይነት ነገር አልገባም። ሌላ ቦታ ላይ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይም እንደዛ ነው የሚለው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እስከ 14። እዚህ ጋር ምንድን ነው ያለው? አንተ በአንቀላፋ ጊዜ ይላል። አንተ ከአባቶች ጋር በአንቀላፋ ጊዜ ከወገብ የሚወጣ ዘርን አስነሳለሁ አለው። አስነሳለሁ፣ ከወገብ የሚወጣ ዘርን አስነሳለሁ። ከዛስ ቁጥር 14 ላይ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል አለ። መለኮት ያ ሰማይና ምድርን የፈጠረው አንድ አምላክ ዮሐንስ ወንጌል 4:24 ላይ መንፈስ ነው፣ ረቂቅ ነው፣ ምጡቅ ነው፣ ራሱ መለኮት ነው። እሱ ምን አለ? እኔ አባት ሆነዋለሁ አለ። ለማ ከሆድ ለሚወጣ ከወገብ ለሚገኘው ዘር፣ ከዳዊት አብራክ ውስጥ የወጣው ዘር ontologically ሰው ነው የወጣው። ለዛ እኔ ምን ሆነዋለሁ? አባት ሆናለሁ አለ። ስለዚህ የባህሪ ልጅ የሚባል ነገር የለም። Ontologically ልጅ የሚባል አለ። Analogical ነው፣ functional ነው የመጣው። ይሄ ነው እንግዲህ የ Bible ትምህርት ይሄ ነው እኔ የማውቀው እስካሁን ድረስ የተረዳሁት። ግልጽ ነው።
Thank you፣ አመሰግናለሁ ኡስታዝ። በጣም የሚገርም ነው። Okay።
አዎ።
Yeah፣ ግልጽ ነው።
በቃ ሌላውን ደግሞ ሌላ ቀን እናየዋለን። የምትፈልጊያቸው ርዕሶች ካሉ እናያቸዋለን። አንድ አንድ በአንዴ ስለማይቻል፣ spontaneously overnight በአንድ ምሽት ስለማይቻል ትንሽ ትንሽ እያደረግን አንዳንድ ነገሮችን ጥያቄ ሲኖርሽ እንደዚህ አንዳንድ ጠይቂኝ ስታገኝ።
Okay፣ እዛው ሚኪያስ ላይ ሌላ ቀን የምናየው ጥቅስ አለ።
ልውጣ አይደል? ትፈቅጂልኛለሽ? ምን አንጪው? ሚኪያስ ላይ ከሆነ አምጪው።
ሆነ ጨርሻለሁ። አይ ልወጣ ነው።
እኮ ምን ምን አለ ሚኪያስ ላይ?
ሚኪያስ ዘካርያስ መሰለኝ፣ ሚኪያስ አይመስለኝም።
እዛው ላይ ካለ
I think
ዘካርያስ ምን?
ሚኪያስ ላይ ይሁን ዘካርያስ ብዙ አላስታወስኩትም። ቆይ።
ቃሉን ንገሪኝ፣ አባባሉ።
የእግዚአብሔር ልጅ ቃል የሚለው ስሙ የእግዚአብሔር ልጅ ነው፣ ንፋሳትን በእጆች በልብሱ ቋጠረ ምናምን የሚል ቃል አለ።
እንትን ላይ ምሳሌ ላይ ነው። ምሳሌ ላይ ነው ያለው።
አንብቤው ነበር የሆነ ጊዜና ረሳሁት። ቆይ ወይ አስታውስ ከማስታውስ
ምሳሌ ላይ ነው ያለው። ምሳሌ ምሳሌ 30 ምዕራፍ 30 ቁጥር 4 ላይ አውጣላት።
ሌላ ቀን አረብ አሪፍ ነው።
አውጣላት። መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ አይደለ? እሱ አይደለ የፈለግሽው? ይሄ አይደለ የፈለግሽው?
ምሳሌ ላይ ነው I think።
መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ ወደ ሰማይ የወጣና የወረደ ማን ነው የሚለው አይደል? ይሄ አይደለ? አውጥቶልሻል።
Yeah, exactly.
አዎ፣ መጽሐፈ ምሳሌ ምዕራፍ 30 ቁጥር ወደ ሰማይ የወጣና የወረደ ማን ነው ይላል። ጥያቄ ነው የሚያስቀምጠው።
ሌላ ቀን ማየት እንችላለን።
በምስራቅ እንችላለን። እሺ በቃ ያዡ ግን እንትኑን ጥቅሱን።
Okay፣ ሌላ ቀን እናየዋለን።
እሺ እኔም ልውጣ በቃ ከፈቀድሽልኝ ልውጣ።
በደንብ በደንብ ማየት ስለምፈልግ አዲስ ኪዳን ላይም ለአሁን ይበቃናል።
በቃ ችግር የለም። እሺ አመሰግናለሁ። ልውጣ ትፈቅጂልኝ ፈቀድሽልኝ?
ልውጣ ተፈቀደልኝ?
ባይ mute ነው። አንቺን እኮ ነው ያናገር ያለው ኡስታዝ።
እሺ እሺ፣ በኋላ እመጣለሁ ከ1 ሰዓት ከ2 ሰዓት በኋላ ጀማሉ።
እሺ ኡስታዛችን መርሐባ ጀዛከላሁ ኸይረን፣ አላህ ይጠብቃል። እንጠብቃለን በጉጉት። አላሁ ኸይረን፣ አላህ ይጠብቃል። እንጠብቃለን በጉጉት።
የማመሰግነው ወሂድ ነው። ኔትወርክ ያስቸገረኝ ነበረ። አብኪ thank you እናመሰግናለን። ሴኑዬ በእርግጠኝነት ያው ሶክ ሶክ እያልሽ መተሽ ተምረሻ ብዬ አስባለሁ። ጥያቄሽንም ጠይቄልሻለሁ በብሉቱዝ ቢሆንም
አዎ ደስ ይለኛል እንዴ።
ትላለች ጀማል።
እና ታዲያ ስጠይቅ እኮ ልማር ነው የሚመጣው።
አዎ okay። አይ አሪፍ ጊዜ ነበረ።
ማናችን ያላገኘውን እድል እኮ ነው ያገኘችው። ከመጀመሪያው እስከ መጨረሻው ከአንቺ ጋር ነበረው። ማናችን ሰላም ለማለት እንኳን እኮ ጊዜ አላገኘንም። አይገርምም? እድለኛ ነሽ የምር።
የሚገርምህ ማለት ነው ሁሱ ቤት ገባሁና እዚህም እዛም በጣም ደብሮ የነበር የሚጽፉልኝ መልእክቶች በየቤቱ ስገባ በቃ የሚሰጠኝ ነው። ከዛ ሁሱ ቤት ገብቼ ትንሽ ፈታ አለል ነበር። ከስር ምን ባይጥሩ ነው ሁሱ ምንድን ነው ገብቷል ኡስታዝ ወሂድ አሲያ ቤት ሲሉኝ ወይ ወይ በቃ ሌላ ቀን እናወራለን ብዬ እየሮጥኩ ብመጣስ ገና ሰላምታ ሳልጨርስ።
ገና የልብሽን አግኝተሻል። እንግዲህ ሮጠሽ ብትመጭም በቃ ለዚህ ነበረ የመጣሽው አይደል?
ወይ ወይ።
ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ያ ጀማ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ነቢሎ ኧረ እባክህ የምር comment ኦች ማለት ነው አሸበቱኝ እኮ comment ኦች።
እንዴት ነው? ሰላም ናችሁ ወገኖች? ሰላም ብያለሁ።
ኧረ እባካችሁ ወገኖቻችን ተው አትሳደቡ። Mute እያረኩ በዛ ላይ ኔትወርክ እያስቸገረኝ ነው። ሸበየው በቃ ነጭ ሽኩር ነጭ ፀጉር አበቀልኩኝ እኮ። ያ ሰላም ቀጥል ነቢሎ።
እንዴ moderator የተቀበልኩ ለምንድን ነው ታዲያ ስልጣን?
ዛሬ
እኔ እኮ ትቻለሁ፣ አልቀበልም እኮ።
የምሬ ነው የምላችሁ። ወይስ ደግሞ የእኛ ልጆች ተቆጣጠር አንድ comment እስከሚወስድ ድረስ እኮ mute እስከማድረግ አይጠብቁኝም እኮ።
ከደሙ ንጹህ ነኝ፣
ኧረ
ስኩሪትም የለብኝም አለ ሰውየው።
እሺ guest mute ልቅ ቆይ ማሂ ወይ ነቢሎ ቀጥል ቀጥል ኢንሻአላህ።
እኔ አይ ኡስታዝ አዩቲ ና ና ና ግባ ና ግባ ዱከም ና ግባ። ኡስታዝ አዩቲ ጋር እኔ መወያየት እፈልጋለሁ።
ይኸው ዱከም ባለአራት ጭንቅላት ያለ አሁን ልክ ኡስታዝ እንደገባ guest ላከ።
እንዴ
አሁን ቅድም የጎተቱት እንዲህ ብሎ ነው።
ምን ነው ኡስታዝ ሲወጡ እየሮጥክ ገባው ዱከም?
እ? ይሄ በአናቴ ነው እንደ ጃላ ታውቃለህ? ጃላ ይሄ ውሃ ውስጥ ስገባ አይተሃል?
እ
ዋና እንደዛ ነው የምገባው። ወይ ድማ ከሌለ አባቴ
ነዋ።
አረካን እኮ እግዚአብሔር። አቤት አቤት አቤት።
አልጨመቅም ብለህ ነው አሁን?
ምን የሰማሁት የማሂን ትምህርት። ኧረ የለሁበትም እንደ ምን አገባኝ።
ዩቲ አለሽ እህትየው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከላይም ከታችም
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዱከም ገባ እኮ እህትየው፣ ሰላም በይው።
ዩቲ ምንም አትለኝም።
ዱከም ሰላም፣ እንዴት ነህ?
እረፍ።
ደህና ነህ ዱከም?
እንዴት ነሽ ውድ እህት?
አለ።
አለሁልሽ።
ምነው ትንቀጠቀጣለህ? አንደበትህ ተንቀጠቀጠ ዱከም።
አለ። አይ ኧረ እንትን ነው ጉንፋን ይዞኛል። እረፍ እስቲ በቃ አታቀሳስ። ወይ።
ኧረ ምን እኔ ዩቲን ስታያት ፈራ በጣም።
ኡስታዝ ጀማል ደህና ዋልክ አባቴ?
እንትን እኮ ነው በዩቲ profile ማለት ነው አናቷ ላይ የኡስታዝ ዋሂድ profile ነው ያለው እና ትንሽ መንፈሱ ይነሳበታል። ይመስላል። ዱከሜ እንዴት ነህ?
ደህና ነኝ አለሁ ይመስገን።
እንኳን ደህና መጣሽ።
አማችና የእሳት ሙቀት በሩቁ ይባላል አይደል?
ዱከም ግን እንደማትድን ታውቃለህ?
እረፍ።
እንደማትድን ግን ታውቃለህ ዱከም?
አማችና የእሳት ሙቀት በሩቁ ስማ እንጂ አማችና የእሳት ሙቀት በሩቁ ይባላል።
No, እንደማትድን ግን ታውቃለህ ወይ?
የእሳት ሙቀትና ወይ ደቁ ነው።
በወንጌል እንደማትድን ግን ታውቃለህ? እኔ አይ ወገኔ ነህ።
ወዴት ነው? ወዴት ነው? ምን እያልክ ነው?
በመጽሐፍ ቅዱስ አትድንም እኮ አንተ።
በአማርኛ ንገረኝ።
No፣ እኔ ልርዳ ብዬ ነው። ታውቃለህ መቼም እኔ እንዴት እንደምወድህ።
እና በኦሾ መጽሐፍ ነው ምንድን ነው ወይ ደግሞ በታልሙድ?
No፣ አንተ ባለፈው መንፈስ ቅዱስን ስትሳደብ ስለነበረ አትድንም። በቃ ምህረት የለህም።
እሰይ።
እ?
እሰይ፣ አታቃጥል። እረፍ እረፍ።
የምሬ እኮ ነው።
አሁን ሰው እዚህ ጋር ቁጭ 500 ምናምን ሰው አለ። እዚህ ጋር ነገ ደግሞ ሰላም ይንሱኝ።
ጥያቄ ካለ አሁን ኡስታዛ ዩቲ መጠየቅ ትችላለህ።
ኡስታዛ ዩቲ።
ኧረ ነቢል ምናምን ሌላ ኡስታዝ አይቲ ካለ እዚህ እሺ። እኔ ግን ኡስታዝ አይደለም። እኔ እንደወጣ ፈልጎ ነው መሰለኝ ነቢል።
ወዴት ነው የምትወጪው? ተይ ዱከም ስታይ እትዬ ቁጭ በይ ቆይ።
ሰላሙ አለይኩም።
እናቴ።